ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። ስልካችን ላይ የተመረጡ መጠቀም የሚገባን እጅግ በጣም ጠቃሚ አምስት app ኦችን ወይም የስልክ መተግበሪያዎችን ይዤላችሁ መጥቻለሁ። አምስቱንም እንደምትወዷቸውና እንደምትጠቀሙባቸው እርግጠኛ ነኝ። ስለዚህ በቀጥታ ወደ መጀመሪያው እናልፋለን ማለት ነው። አንደኛ እዚህ screen ኑ ላይ እንደምትመለከቱት ይሄኛው application ነው። አምስቱንም application ኖች ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ስለዚህ በቀጥታ ይሄን እንከፍተዋለን ማለት ነው። ወደ ዛሬው መረጃ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ እለፉ። ስለዚህ በቀጥታ ወደ ጉዳያችን እንለፍ። App ኡን ስልካችን ላይ install አድርገን ከከፈትነው በኋላ እንደዚህ አይነት ገጽ ነው ይመጣል። እንደምታዩት እዚህ ጋር got it የሚል አለ። ይህንን got it የሚለውን አንዴ እንነካለን ማለት ነው። ስለዚህ አሁን እዚህ ጋር እቺን OK ማለት ትችላላችሁ። እቺን የ X ምልክትን መንካት ትችላላችሁ። እዚህ ጋር አኒሜሽን የሚለውን ይህንን አንዴ ትነካላችሁ ማለት ነው። እዚህ ጋር ማስተካከል የምትፈልጉት ነገር ካለ እዚህ ጋር ማስተካከል ትችላላችሁ ማለት ነው። ስለዚህ አሁን ጨርሰናል። እንደምታዩት ስልካችን ላይ ያሉት application ኖች አኒሜሽን ይሆናሉ ወይም ደግሞ ተንቀሳቃሽ ይሆናሉ ማለት ነው። እንደምታዩቸው ለምሳሌ እዩት፣ map ኡን እዩት፣ እዚህ ጋር አያችሁት አይደለ? Gmail ኡን እዩት፣ setting ኡን፣ ዋትሳፕን ተመልከቱት ለምሳሌ እንዲሁም ፌስቡክን እዚህ ጋር ማለት ነው። ሌሎቹንም እንደዚሁ በሂደት ብታያቸው ማለት ነው በጣም በሚገርም ሁኔታ ሁሉም የራሳቸው አይነት እንቅስቃሴ ያሳያሉ ማለት ነው። እዚህ ጋር ለምሳሌ Chrome እንዴት እንደሚንቀሳቀስ እዩት። ስለዚህ ስልካችን ላይ ሌላ ድባብ ይፈጥራል ማለት ነው። ስልካችን ላይ ያሉ application ኖች በጠቅላላ ተንቀሳቃሽ ይሆናሉ ማለት ነው። እጅግ በጣም ደስ ይላል። ስለዚህ ይሄ application ስልካችን ላይ ያሉ app ኦችን icon ኣቸውን ተንቀሳቃሽ እንዲሆኑ ያደርጋል ማለት ነው። ቴሌግራምን ለምሳሌ እንደምታዩት እንደዚህ ነው። እጅግ በጣም ያምራል። ስለዚህ ስልካችንን ለየት ባለ ሁኔታ እንድንጠቀም ያደርገናል ማለት ነው። ይሄ የመጀመሪያው application ነው። ሁለተኛው application እዚህ ጋር እንደምታዩት Split Cloud ይሰኛል። ይሄን application እንከፍተዋለን። ይሄ application ደግሞ ጥቅሙ ምንድን ነው? ስልካችን ላይ ሁለት ሙዚቃ በአንዴ ማጫወት ያስችለናል ማለት ነው። በ earphone ማዳመጥ እንችላለን። Earphone ሰክተን በሁለቱም የጆሮ ማዳመጫ ማለት ነው የተለያዩ ሙዚቃዎችን ማዳመጥ ያስችለናል ማለት ነው። እንደምታዩት እዚህ ጋር ሁለት ቦታዎች አሉት፣ ሁለት ዘፈን ማጫወቻ ማለት ነው። እንዲሁም earphone ሳንሰካም ሁለት ሙዚቃ ማዳመጥ እንችላለን። ነገር ግን earphone ሰክተን ደግሞ በአንዱ ጆሮ ሌላ በአንዱ ጆሮ ሌላ ሙዚቃ ማዳመጥ የሚያስችለን እጅግ በጣም የሚገርም application ነው ማለት ነው። Data አብርታችሁ መጠቀም ትችላላችሁ። እንዲሁም ደግሞ offline ም data ሳታበሩ ኢንተርኔት ሳትጠቀሙ ማለት ነው መጠቀም ያስችለናል ማለት ነው። እንደምታዩት እንደዚህ ነው። Screen ኑን እዚህ ጋር ትነኩታላችሁ። ለምሳሌ ከላይ ያለውን ይሄንን ማለት ነው ቀስቷን እያያችሁ እዚህ ጋር screen ኑን ትነኩታላችሁ። Search ቦታ ላይ ስትነኩት እንደዚህ ይመጣላችኋል። Allow የሚለውን ትነካላችሁ። አሁን በቀጥታ እዚህ ጋር all music የሚል ነገር ይመጣላችኋል። ስልካችሁ ላይ ያሉትን ሙዚቃዎች በጠቅላላ እንደዚህ ያመጣላችኋል ማለት ነው። እኔ ሙዚቃ እዚህ ጋር መክፈት አይፈቀድልኝም። ስለዚህ እዚህ ጋር አንድ ሙዚቃ ትከፍታላችሁ። ከዚህ back ትሉና ደግሞ ማለት ነው በተመሳሳይ የላይኛውን እንደከፈታችሁት የስረኛውም ላይ ትመጡና እዚህ ጋር ይሄንን ትነኩና አሁንም all music የሚል ያስመርጣችኋል። እዚህ ጋርም ትመጡና ሌላ ዘፈን ትከፍታላችሁ ማለት ነው። ስለዚህ ሁለት ሙዚቃ በአንድ ጊዜ ማጫወት ያስችለናል ማለት ነው። Earphone ሰክተንም ሳንሰካም ይሰራል ማለት ነው። ነገር ግን ተመራጩ earphone ሰክተን በሁለቱም ጆሮች የተለያዩ ሙዚቃዎችን ማዳመጥ የሚያስችለን እጅግ በጣም ገራሚ application ነው። እንደምትጠቀሙበት እርግጠኛ ነኝ። ወደ ሶስተኛው እንለፍ። ሶስተኛው application እዚህ ጋር እንደምታዩት Transparent Mode የሚባል application ነው። በቀጥታ application ኑን እንከፍተዋለን። ይሄ application ጥቅሙ ምንድን ነው? ለስልካችን የሚሰጠው ማለት ነው የስልካችን screen saver ካሜራ ያደርግልናል ወይም ደግሞ በካሜራችን live ይሆናል ማለት ነው። እንደዚህ ይመጣልና እንደምታዩት ስንከፍተው መጀመሪያ ላይ እዚህ ጋር go የሚለውን ይሄንን አንዴ እንነካዋለን። ልክ go የሚለውን ስንነካ allow የሚል ምርጫ ይመጣልናል። እዚህ ጋር allow የሚለውን እንነካለን ማለት ነው። ስለዚህ በቀጥታ ማለት ነው እንደምታዩት ከ app ኦቹ ስር ያለው የስልካችን screen saver ካሜራችን ይሆናል ማለት ነው። በተንቀሳቀስን ቁጥር ስለዚህ screen saver የሚሆነው ስንንቀሳቀስ ያለው ቦታ ማለት ነው ካሜራችን ነው ማለት ነው። ወደ setting በምንገባበት ሰዓትም ልክ እንደዚህ ማለት ነው እንደምታዩት setting ላይ ልክ ስንገባ ካሜራችን ነው ማለት ነው screen saver የሚሆነው እንደምታዩት ልክ እንደዚህ። ስለዚህ ስልካችንን ልክ እንደዚህ በካሜራችን live wallpaper ለማድረግ ወይም ደግሞ ከ setting ከ app ኦች ስር ያለውን setting ኡን መደቡን እንዲሁ ለመቀየር የሚያስችለን እጅግ በጣም ምርጥ application ነው። ይሄ ሶስተኛው application ወይም መተግበሪያ ነው። አራተኛው application እዚህ ጋር እንደምትመለከቱት Cube ACR የሚባል application ነው። በቀጥታ እንከፍተዋለን። ይህ application ጥቅሙ ወይም ደግሞ ስራው ምንድን ነው? ማንኛውንም ደውሎች automatically record አድርጎ ያስቀምጥልናል ማለት ነው። ስለዚህ ዋናው ወይም normal የስልክ ጥሪዎችን ከዛ በተጨማሪ እንደ ዋትሳፕ፣ ኢሞ፣ ቫይበር የመሳሰሉ፣ ቴሌግራም የመሳሰሉ እነሱንም ጥሪዎች ማለት ነው record የሚያደርግልን እጅግ በጣም ምርጥ application ነው ማለት ነው። እዚህ ጋር next እንለዋለን ከከፈትነው በኋላ። ስለዚህ አሁን agree እንለዋለን ማለት ነው። እዚህ ጋር agree ካልነው በኋላ እነዚህን አራት ፈቃዶች እንድሰጠው ይጠይቀናል። እዚህ ጋር grant permission ይህንን አንዴ እንነካለን። ስለዚህ እዚህ ጋር allow እንለዋለን አራት ጊዜ ወይም ደግሞ እስኪጨርስ ማለት ነው። አሁን ፍቃድ ሰጥተነዋል። ስለዚህ okay continue የሚለውን ከስር አንዴ እንነካለን ማለት ነው። እዚህ ጋር እንደዚህ ሲመጣላችሁ no thanks ም ማለት ትችላላችሁ። ስለዚህ አሁን okay got it የሚል አለ እዚህ ጋር እንደምታዩት ይሄንን አንዴ እንነካለን ማለት ነው። ስለዚህ አሁን እዚህ ጋር ከስር phone የሚል አለ። Phone የሚለውን አንዴ እንነካለን ማለት ነው። ስለዚህ እኔ መጀመሪያ ስለተጠቀምኩት permission ጠይቆኝ permission ሰጥቼዋለሁ። Permission ከጠየቃችሁ ትሰጡታላችሁ ማለት ነው። አሁን ይህ application automatically ስልክ ስንደውል ወይም ደግሞ ሲደወልልን record ያደርጋል። ከዛ በተጨማሪ ኢሞ፣ ዋትሳፕ፣ ቴሌግራም እንዲህ የመሳሰሉ ስካይፒ ማለት ነው። እነዚህ የ social media app ኦችን በጠቅላላ ማለት ነው አብዛኞቹን record ያደርግልናል ማለት ነው። ስለዚህ እነሱን በዝርዝር ለማየት የ application ኑን Play Store ላይ እንገባና ማለት ነው ምን ምን record እንደሚያደርግ በቀጥታ ማየት እንችላለን ማለት ነው። ስለዚህ Cube ACR ብለን search ስናደርግ ይሄ ነው application ኑ። App ኦቹን ቴሌግራም ቻናሌ ላይ ታገኟቸዋላችሁ። ስለዚህ በቀጥታ ይሄን እንነካና ማለት ነው እንደምታዩት እነዚህን ሁሉ ማለት ነው ስልካችን ላይ record ማድረግ ይችላል እንደምታዩት ማለት ነው። WeChat፣ ይኸው ላይን እንደምታዩት ፌስቡክ፣ ኢሞ፣ ዋትሳፕ፣ ሃንጋውት፣ ቫይበር፣ ስካይፒ በጣም ብዙ ናቸው። እነዚህን ሁሉ record ማድረግ የሚያስችለን እጅግ በጣም ምርጥ application ነው ማለት ነው። ይሄ አራተኛው ነው። ስለዚህ በቀጥታ ወደ አምስተኛው እናልፋለን። አምስተኛው application ይሄ Video to MP3 Converter ነው። እንደምታዩት ይሄ application ጥቅሙ ምንድን ነው? ማንኛውንም ቪዲዮዎች ማለት ነው ወደ ኦዲዮ የሚቀይርልን፣ ከዛ በተጨማሪ ቪዲዮ ደግሞ እዚሁ cut የምናደርግበት ወይም የምንቆርጥበት ማለት ነው። ለጥሪ እዚሁ የምንቀይርበት ማለት ነው። ስለዚህ ማንኛውንም ቪዲዮ ወደ አውዲዮ መቀየር ያስችለናል ማለት ነው። ስለዚህ ቪዲዮዎችን ወደ ኦዲዮ መቀየር እንችላለን። ከዛ በተጨማሪ ማንኛውንም ኦዲዮ ደግሞ ለጥሪ ወይም ደግሞ በፈለግነው አድርገን መቁረጥ ያስችለናል ማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር እንደምታዩት ቪዲዮ ራሱ ይቆርጥልናል። እዚህ ጋር video cutter የሚል አለ እንደምታዩት። ስለዚህ ቪዲዮዎችን መቁረጥ በምንፈልግበት ሰዓትም በዚህ application በቀላሉ ቪዲዮዎችን መቁረጥ ያስችለናል ማለት ነው። ስለዚህ ያለውን ሁኔታ እናንተ ሙሉ አይታችሁ ተጠቀሙበት። አምስቱንም እንደምትወዷቸው እርግጠኛ ነኝ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ የ app መረጃዎች ይሄን ይመስላሉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።